ይቅርታ ጠይቅ የተባለ ሰው የተዋረደ፣ የሞተ፣ እርባና ቢስ የሆነ ይመስለዋል። ለእኔ ግን ይቅርታ መጠየቅ፣ እኔ ይቅርታ ጠይቅ ብባል ክብር ነው የሚሰማኝ። እኔም ጋሽ መስፍን ጋር ስቀመጥ የእሱ ለእኔ የሚያስተምረኝ ትምህርት መስዋዕትነት ነው። እርስ በርሳችን መናቆር አለብን። የአንዱ ችግር ለሌላው አይሰማም። እንዲሁን ቀጥል። ይህ ከሆነማ ኢትዮጵያን አንረዳትም፣ ኢትዮጵያን አናቆማትም። ጋሽ መስፍን ካላመነበት መስተቀር ሰማይ ዝቅ መሬት ከፍ ይላል እንጂ ምንም አያደርግም። እሱ ነው የቸገረን። ተባብረን መኖር፣ ተባብረን መስራት ነው ያስቸገረን። መታረቅ ነው ያቃተን። ከራሳችን ጋር፣ አጠገባችን ካሉት ጋር፣ ከሀገራችን ሕዝቦች ጋር መታረቅ አቃተን። በጣም እግዚአብሔር ይስጥልኝ። እንደምን አመሻችሁ? አላመሻችሁም? አይ ለማረጋገጥ ነው አላመሻችሁ። እንደው ዶክተር ሙሉን፣ ዶክተር ሙላቱን በአጋጣሚ ነው እኔ ያገኘሁት። በሰምና ወርቅ ፕሮግራም አዘጋጅ በጌታቸው በኩል ነው ስለሱ የተነገረኝ። ከዚያ በኋላ ግን አንዳንድ ነገሮች ማወቅ ፈልጌ ጎግል አደረግኩ እና ብዙ ነው ዶክተር ሙላቱ፣ አንድ ይሁን እንጂ ብዙ ነው። በአንድ ነገር ነው የተመረቅኩት ይበል እንጂ በብዙ ነገር ነው የተመረቀው። በመጀመሪያ በእናትና በአባቱ የተመረቀ ይመስለኛል። እግዚአብሔር ምርቃቱን የሰጠው ይመስለኛል። እኔ ይህንን መጽሐፍ ካየሁ በኋላ ጌታቸውን አንድ ነገር ጠየቅኩት። አይ እኔ እሱን ልፈቅድ አልችልም፣ ዶክተር ሙላቱን ራስህ በኢሜይል አግኘው አለኝ። አገኘሁት። እባክህን በጣም የቸገረንና ግራ ያጋባን ተባብረን መኖርና አንድ ላይ መስራት ነውና በዚህ በአሁኑ ጊዜ ለእርቀ ሰላም ኮሚሽን የአስታራቂ ጋዜጠኞች የምንላቸው ስላሉ እባክህ እነሱን እንደው ለግማሽ ቀን አነጋግርልኝ አልኩት። መጀመሪያ ስለጠየቅኝ አመሰግናለሁ። ሁለተኛ ወደ አዲስ አበባ መጽሐፌን ላስመርቅ ስለምመጣ እግረ መንገዴን ግማሽ ቀን አይበቃም፣ ለእኔም ለእነሱም አይጠቅምም፣ 2 ቀን ላሰልጥንልኝ ሲለኝ፣ ኧረ ለእኔ አይደለም ለሀገር ነው የምታሰለጥናቸው አልኩት። በነፃ መጥቼ አሰለጥናለሁ የሚል አስደንጋጭ የሆነ ስጦታ ስለሰጠኝ እግዚአብሔር ብድሩን ይክፈለው። እሱ ነው የቸገረን። ተባብረን መኖር፣ ተባብረን መስራት ነው ያስቸገረን። መታረቅ ነው ያቃተን። ከራሳችን ጋር፣ አጠገባችን ካሉት ጋር፣ ከሀገራችን ሕዝቦች ጋር መታረቅ አቃተን። እግዚአብሔር የመታረቂያውን መንገድ ያሳምርልን። እኛ ችግራችን እኮ ይቅርታ መጠየቅም ይቅርታ መስጠትም እንደ ባህል አናውቀውም። ይቅርታ ጠይቅ የተባለ ሰው የተዋረደ፣ የሞተ፣ እርባና ቢስ የሆነ ይመስለዋል። ለእኔ ግን ይቅርታ መጠየቅ፣ እኔ ይቅርታ ጠይቅ ብባል ክብር ነው የሚሰማኝ። ለምን? መጀመሪያ ከራሴ ጋር መታረቅ ስለሚኖርብኝ። ያለፈን ክረምት እያነሳ መልሰን ጃንጥላ ልንይዝለት የማንችለውን ጃንጥላ ባለመያዛችን ስንወቃቀስ መኖር አንችልም።
አሁን ካለንበት ወደፊት እንዴት እንሂድ ነው ማለት ያለብን። እንዴት እንሂድ? ልጆቻችን እህቶቻችን የሆኑት እየታገቱ እያየን ዝም ብለን እንቀጥል? ዝም ማለት አለብን? እርስ በርሳችን መናቆር አለብን? ያንዱ ችግር ለሌላው አይሰማም? እንዲሁ እንቀጥል? ይሄ ከሆነማ ኢትዮጵያን አንረዳትም፣ ኢትዮጵያን አናቆማትም። ባካችሁ አውቃችሁም ይሁን ሳታውቁ ተጎዳድታችሁ ሊሆን ይችላልና አሁንም ይቅር ተባባሉ ባካችሁ። እኔ ሳላውቅ አስቀይሜያችሁ ከሆነ ወይም ደግሞ በምሰራው ስራ ተቀይማችሁ ከሆነ በእናንተ ፊትና በእግዚአብሔር ፊት ይቅርታችሁን ጠይቃለሁ። ይቅር በሉኝ። ግን እንዲሁ ለቀኑ ስላደረሰን በመጀመሪያ እግዚአብሔርን ማመስገን እወዳለሁ። እኔ ጋሽ መስፍን ጋር ስቀመጥ ትልቅ ጋራ ስር የተቀመጥኩ ሆኜ ነው ራሴን የማየው። እደቃለሁ፣ ትንሽ እሆናለሁ እና ከፍ ያለ ወንበር ቢኖር እዛ ላይ ብቀመጥ ደስ ይለኝ ነበር። እዛ ላይም በወጣ ደግሞ የእሱን እውቀት፣ ችሎታ፣ ለሀገር ያለውን ፍቅር፣ ለሰው ያለውን ክብር ልጋራ ስለማልችል እንዲሁ ለጊዜው ደስ ይለኝ እንደው እንጂ እዛ ቦታ አልደርስም። ዶሮና አሳማ አንድ ምግብ ቤት መክፈት ፈለጉ። ምን እንክፈት ሲላት ዶሮ ምን አለች? ሞርቶዴላ መሸጫ ከፍተን ለምን አንነግድም አላት። አይ ብልጢት፣ ያንቺ እኮ አስተዋጽኦ ነው የእኔ መስዋዕትነት ነው አላት። እኔም ጋሽ መስፍን ጋር ስቀመጥ የእሱ ለእኔ የሚያስተምረኝ ትምህርት መስዋዕትነት ነው። እኔ ግን እሱ ስር ስቀመጥ ምንም አይደለሁም። አንድ ጊዜ ብቻ ከሱ ጀግኜ አውቃለሁ። ፕሮፌሰር ብርሃኑም ያውቃል ይሄን። ቃሊቲ ሆነን ብርሃኑ ሄደና ተመልሶ መጥቶ አንተ ሰውየው ምሳ አልበላም አለ አለኝ። እንዴ ሳይከለክሉን አልኩት። አረ ሂድና የው አለኝ። ሲሄድ ጋሽ መስፍን ዝም ብሎ ቁጭ ብሏል። ጋሽ መስፍን አቤት፣ ና ምሳ እንብላ። እሺ እኮ ተነስና፣ እሺ በዚህ በኩል ሂድ፣ እሺ። አቤት ደስ እንዳለኝ። ምክንያቱም ጋሽ መስፍን እንኳን ለመታዘዝ ተጎትቶም እሺ አይልም። በኋላ ምን ሆነ ነው ስለው ምንም። ነርሷ መጣች አየችውና ታመዋል እኮ ብላ ወዲያው ሆስፒታል ይዘው ሄደች። እዛ ሄጄ ስጠይቀው ደግሞ አልለቅም አሉኝ። አይ እኔ አንተን እንዳዘዝኩት እኮ እነሱን ማዘዝ አልችልም። እንኳን ታመምክ አይባልም እንጂ ያችን ቀን ግን ምንጊዜ ማረሳትም ማለቴ ትዝ ይለኛል። ጋሽ መስፍን ያን ዕለት ስለታዘዝከኝ እግዚአብሔር ይስጥልኝ ጋሽ መስፍን። ረዥም ዕድሜ እመኝለታለሁ ለጋሽ መስፍን። ጋሽ መስፍን ካላመነበት በስተቀር ሰማይ ዝቅ መሬት ከፍ ይላል እንጂ ምንም አያደርግም። ከመሰለው ደግሞ ይሄ ወዳጄ ነው፣ ይሄ ጓደኛዬ ነው፣ ይሄን ረዥም ጊዜ አውቀዋለሁ አያውቅም። ዠልጦ ዠልጦ ነው የሚለቀን ሁላችንን። ለማንም አስተያየት አያደርግም። እና እንደዛ ሁን ነበር የሚለኝና ያንን ለመሆን ገና እየተፍጨረጨርኩ ነው። እንግዲህ እድሜ ካልከዳኝ በስተቀር እደርስ ይሆናል ጋሽ መስፍን፣ ግን ሙሉውንም ማሟላ አይመስለኝም። እና እግዚአብሔር ረዥም እድሜ ይስጥህ። አሁንም ጻፍ ጋሽ መስፍን፣ ተው ብልህም አተውም፣ አያልቅበትም ጋሽ መስፍን። የሚያነሳቸው ርዕሶች፣ የሚያቀርብልን ጽሑፍ፣ የሚያስተላልፍልን መልእክት ስር የሰደዱ የማይረሱና የማይዘነጉ ናቸውና ለዚህም ነው ጋሽ መስፍን የማይዘነጋ ቋሚ መጽሐፋችን፣ ቋሚ ጠበቃችን፣ ቋሚ ተከራካሪያችን የኢትዮጵያን ሕልውና እንደ ከራሱ ሕልውና ይበልጥ የሚፈልግና የሚያደንቅ ነው። እግዚአብሔር ያክብርልኝ ጋሽ መስፍን። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።